ሻሎም ሻሎም ቅዱሳን፣ በመላው ዓለም የምትኖሩ የክርስቶስ ቤተሰቦች፣ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ አገልጋይ ንጉሴ ነኝ ከአዲስ ኪዳን ባለራዕይ ቤተ ክርስቲያን ስቶክሆልም ስዊድን። እግዚአብሔር ረድቶኝ ዛሬም በዕለታዊ ቃል በክፍል 52 ከእናንተ ጋር የቆላስይስን መጽሐፍ ዳሰሳ አብረን ለመካፈል በዚህች አጭር ቪዲዮ ወደ እናንተ መጥቻለሁኝ። ምናልባት ለመጀመሪያ ጊዜ ይሄ ቪዲዮ የሚደርሳችሁ በ YouTube ቻናሌ Apostle ንጉሴ ዶልቾ የሚለውን ቻናሌ subscribe በማድረግ በየዕለቱ የሚለቀቁ ዕለታዊ ቃሎችን እንዲሁም ደግሞ መንፈሳዊ ቪዲዮዎችን በመከታተል እንድትታነጹ እየጋበዝኩኝ በቀጥታ ወደ ዛሬው ክፍል እንሄዳለን። እንደሚታወቀው የቆላስይስን መጽሐፍ ዳሰሳ እያደረግን አለን። ምዕራፍን 1 በተለያዩ ዕለታዊ መልእክቶች ባለፈው የመጨረሻውን ትናንትና ጨርሰናል። ዛሬ ደግሞ ምዕራፍ 2 ላይ የመጀመሪያውን ሐሳብ እንጀምራለን። በተለይ ከቁጥር 1 እስከ ቁጥር 5 ጳውሎስ ለቅዱሳን ለቤተ ክርስቲያን ያለውን ተጋድሎ የሚገልጽበት ክፍል ነውና እነኝን አምስት ቁጥሮች በሁለት በመክፈል ዛሬ ከቁጥር 1 እስከ 3 ያለውን እንመለከታለን። ነገ በሚኖረኝ ጊዜ ደግሞ ከቁጥር 4 እና 5ን ሁለቱን ቁጥሮች አብረን እንመለከታለን። አጭር ጸሎት በመጸለይ የዛሬው መልእክት እንጀምር። እናመሰግናለን። በሰማይና በምድር ተከብረ የምትኖር ቅዱስ አባታችን እግዚአብሔር ሆይ፣ ዛሬም ደግሞ እድልን ሰጥተኸን ጌታ ሆይ ከቃልህ እንድንማር እንድንቀመጥ በእግርህ ስር ይህንን እድል ስለሰጠህን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ለምናገረውም ለእኔ ለሚሰሙኝ ሁሉ ያንተ መለኮታዊ ጸጋ እንዲበዛ፣ ቃልህ እንዲበራልን፣ ዓይናችን እንዲከፈት፣ እንዲጠቅመን፣ እንድንጽናናበት፣ ወደ ሐሳብና ወደ ፈቃድህ መቅረብ እንድንችል እንድትረዳን በኢየሱስ ክርስቶስ ስም ጸልያለሁ። የምናሳልፈውን ጊዜ ባርክልን። በሁሉ ክብር ላንተ ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር ለዘላለም የተመሰገነ ይሁን። ቅዱሳን፣ ዛሬም ምዕራፍ 2 ላይ ያለውን ሐሳብ መግቢያ ላይ እንደነገርኳችሁ እንጀምራለን። ለዚህ ክፍል ርዕስ አድርጌ የሰጠሁት የጳውሎስ ተጋድሎ በሚል ከቁጥር 1 እስከ 3 ያለውን ሐሳብ አብረን እንመለከታለን። በጌታ በኢየሱስ ክርስቶስ ስም እናነባለን። እንደዚህ ይላል። ስለ እናንተም በሎዶቅያም ስላሉ ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና፣ ልባቸው እንዲጽናናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ በማለት ሐዋርያው ጳውሎስ በዚህ ክፍል ላይ ለቆላስይስ አማኞች ያለውን ተጋድሎ ሲገልጽ እንመለከታለን። ጳውሎስ በምንድን ነው የሚጋደለው እጋደላለሁ ብሎ ሲል የሚለውን ከክፍሉ ላይ አብረን እንመለከታለን። እንግዲህ ሐዋርያው ጳውሎስ ይህንን የቆላስይስን መልእክት ወደ ቆላስይስ ቤተ ክርስቲያን ቢልክም ይሄው መልእክት በሎዶቅያ ባለችው ቤተ ክርስቲያን መልእክቱ እንዲደርስና እንዲነበብ ወይንም በዛ በሎዶቅያ ያሉ ቅዱሳን እንዲጽናኑ መልእክቱን እንደላከላቸው በዚህ ክፍል ላይ እንመለከታለን። በተለይ እዚሁ ምዕራፍ 4 ቁጥር 16 ላይም ራሱ ሐዋርያው ጳውሎስ ሲናገር እንደዚህ ብሎ ይናገራል። ይህቺ መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያም ሰዎች ማኅበር ደግሞ እንድትነበብ አድርጉ። ከሎዶቅያም የምትገኘው መልእክት እናንተም ደግሞ አንብቡ ብሎ ሐዋርያው ጳውሎስ ለቆላስይስ አማኞች ይህችን መልእክት ሲጽፍ አንድ ነገር ሲያሳስባቸው እንመለከታለን። ይህችውኑ መልእክት በሎዶቅያ ያለችው ቤተ ክርስቲያን መልእክቱ እንዲደርሳት እንዳዘዛቸው ምዕራፍ 4 ቁጥር 16 ላይ ሲናገር እንመለከታለን። ስለዚህ መልእክቱን ሲጽፍ በሎዶቅያ ያሉትንም አማኞች በማሰብ እንደጻፈ እዚሁ ምዕራፍ 4 ቁጥር 16 ላይ በግልጽ ሲጽፍ እንመለከታለን። ሎዶቅያ ከቆላሲስ ከተማ 18 ኪሎ ሜትር ርቃ የምትገኝ ከተማ ናት። ከቆላሲስ ከተማ 18 ኪሎ ሜትር በስተምስራቅ አቅጣጫ ርቃ የምትገኝ ከተማ ናት። እቺ የሎዶቅያ ከተማ ጳውሎስ በሎዶቅያ በነበረችው ቤተ ክርስቲያን በአካል በስጋ ተገኝቶ ማገልገል እድል እንዳልነበረው ራሱ እዚሁ ቁጥር 1 ላይ ሲናገር እንደዚህ ይላል። ስለ እናንተና በሎዶቅያም ስላሉት ፊቴንም በስጋ ስላላዩ ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ ብሎ ቁጥር 1 ላይ ይህም መልእክት በሚጽፍበት ጊዜ በቆላሲስና በሎዶቅያ ከተማ ያለችው ቤተ ክርስቲያን በዚያ ያሉ ቅዱሳን ሐዋርያው ጳውሎስን በአካል የአገልግሎቱን የመካፈል እድል ላላገኙት ለነሱ ያለውን መጋደል፣ ለነሱ ያለውን ትጋት፣ ለነሱ ያለውን መሰጠት እዚህ ክፍል ላይ ሲዘረዝርላቸው እንመለከታለን። እግዚአብሔር ይመስገን። ምንም በአካል ተገኝቶ የማገልገል እድሉም ባያገኝም ሁልጊዜ ግን በእነኚህ ከተማ ያሉ ቅዱሳን በጳውሎስ ልብ ውስጥ እንዳሉ ራሱም ስለነሱ ትልቅ መጋደል እንዳለው ሲያሳውቃቸው ቁጥር 1 ላይ እንመለከታለን። ቁጥር 1 ላይ ለመግቢያ ይህንን ከተናገረ በኋላ ቁጥር 2ና ቁጥር 3 ላይ ለነኚህ ቅዱሳን ጳውሎስ ያለውን ተጋድሎ ሲገልጽ ወይንም ሲዘረዝር እንመለከታለን። እግዚአብሔር ይመስገን። ጳውሎስ በሶስት ነገር ለነኚህ ቅዱሳን ይጋደል ነበረ። ሶስት ነገር እንዲገባቸው ጳውሎስ ምንድን ነው የሚጋደለው ብለን ከተመለከትን ጳውሎስ እንዲረዱት፣ እንዲገባቸው፣ እንዲያውቁ የሚፈልገው ሶስት መጋደሎች እዚህ ክፍል ላይ ሲገልጽ እንመለከታለን። የመጀመሪያው ቁጥር 2 ላይ ልባችሁ እንዲጽናና ብሎ ይናገራል። እግዚአብሔር ለዘላለም የተመሰገነ ይሁን። የመጀመሪያው የጳውሎስ መጋደል ለእነኚህ አማኞች ምንድን ነው? ልባችሁ ምን እንዲሆን? እንዲጽናና። ለምሳሌ አሁን ጳውሎስ ያለበት ይህን መልእክት የጻፈበት አንዱ ወቅትና ጊዜ እስር ቤት ውስጥ በነበረበት ጊዜ ነው ይሄን መልእክት የጻፈው። በተለይም የቆላሲስን መጽሐፍ ለ2 ዓመት በገዛ ቤቱ እስር ላይ በነበረበት ጊዜ በሐዋርያት ሥራ ምዕራፍ 28 መሰረት የጻፈው መልእክት እንደሆነ ይታመናል። እና በእስር በነበረበት ጊዜ ጳውሎስ ወንጀል ሰርቶ አልነበረም። ስለ ክርስቶስ ወንጌል ነበረ። ስለዚህ እነኚህ ሰዎች ስለ ጳውሎስ ያስቡ ነበረ። ስለዚህ ጳውሎስ እንደዚህ ብሎ ይናገራቸዋል፣ ልባችሁ ይጽናና። በእሱ እስራት ውስጣቸው ተክዞ አዝኖ ለነበሩ አማኞች ወይንም በአካል ወደ እነሱ መጥቶ የማገልገል እድል ባለማግኘቱ ምክንያት ጳውሎስን በማሰብ ውስጣቸው በእስሩ ምክንያት ለሚያዝኑ አማኞች ጳውሎስ ልባችሁ እንዲጽናና ብሎ የመጀመሪያ ስለነሱ የልባቸው መጽናናት ሲመኝ እንመለከታለን። እግዚአብሔር ይመስገን። ወገኖቼ ወይ አንዳንድ ጊዜ በሕይወታችን ከምናልፍበት ከሚያጋጥመን ነገር የተነሳ ልባችን ሊያዝን፣ ሊተክዝ፣ ሊሰበር ይችላል። ስለዚህ ጳውሎስ እንደዚህ ያላቸው በክርስቶስ ኢየሱስ ልባችሁ ይጽናና ዘንድ እጋደልላችኋለሁ በማለት ሲናገር እንመለከታለን። በዚህ አጋጣሚ በመንፈሳዊ ሕይወታችሁ በደረሰ ስብራት፣ በግል ሕይወታችሁ በደረሰ ስብራት፣ በተለያየ አቅጣጫ በሕይወት አቅጣጫ ውስጣችሁ በሐዘን ውስጥ ያለ፣ በስብራት ውስጥ ያለ ሰዎች ዛሬ የክርስቶስ ኢየሱስ መጽናናት ወደ እናንተ በኢየሱስ ስም ይሁን። አሜን። የክርስቶስ መጽናናት ወደ ሕይወታችሁ ይምጣ። የክርስቶስ መጽናናት ወደ ልባችሁ ይምጣ። የክርስቶስ መጽናናት ወደ ቤታችሁ ይምጣ። በነፍስም በመንፈስም በስጋም መጽናናት በኢየሱስ ክርስቶስ ስም ይሁንላችሁ። ሃሌሉያ። ስለዚህ የመጀመሪያው ጳውሎስ ምን ይጋደልላቸዋል? ልባቸው እንዲጽናና።
መቼም ልብ ካዘነ፣ ልብ ከተሰበረ ለመጽናናት ከባድ ነው። ነገር ግን የክርስቶስ ማጽናናት ወደ ሕይወታችሁ ይምጣ ሲል እንመለከታለን። የመጀመሪያው እንድታውቁት የምፈልገው፣ ለእናንተ የምጋደለው መጋደል በክርስቶስ ኢየሱስ ልባችሁ እንዲጽናና ነው በማለት የመጀመሪያ ተጋድሎውን ሲገልጽ እንመለከታለን። ሁለተኛው ጳውሎስ በምንድን ነው የሚጋደለው ብለን ከተመለከትን እዛው ቁጥር 2 ላይ ሲናገር እንደዚህ ይላል፣ በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ። ሃሌሉያ! ወደ እግዚአብሔር ክብር ባለጠግነት መረዳት ውስጥ እንዲደርሱ እጋደላለሁ ብሎ ሲናገር እንመለከታለን። በፍቅር ተባብራችሁ እግዚአብሔር ለእናንተ ወዳዘጋጀው፣ እግዚአብሔር ወደሚገኝበት ወደ እግዚአብሔር ባለጠግነት፣ ወደ ክብሩ ባለጠግነት እንድትደርሱ፣ ሃሌሉያ፣ ወደ እግዚአብሔር ባለጠግነት ክብር መረዳት ውስጥ እንድትደርሱ ስለ እናንተ ምን አደርጋለሁ? እጋደላለሁ። ሃሌሉያ። ጳውሎስ በሎዶቅያና በቆላሲስ ለነበሩ አማኞች ሁለተኛ ምንድን ነው የሚጋደለው ካላችሁ፣ በፍቅር ተባብረው በማስተዋል ወደሚገኝበት መረዳት ወደ ባለጠግነቱ፣ ሃሌሉያ። የእግዚአብሔር ባለጠግነት ወገኖች ሆይ ስፍር የለውም። ስፋቱ፣ ጥልቀቱ፣ ርቀቱ ወገኖች ሆይ ሊደረስበት ሊዘለቅበት አይችልም። የኛ አምላክ ባለጠጋ አምላክ ነው። እግዚአብሔር ይመስገን። ድሮ ድሮ በተለይ የሚዘመር መዝሙር አለ። የጌታ ፍቅሩ አስደናቂ ነው። እጅግ በጣም ከፍ ያለ ልደርስበት የማልችል፣ እጅግ በጣም ዝቅ ያለ ልወርድበት የማልችል፣ እጅግ በጣም ሰፊ ነው ልደርስበት የማልችል የጌታ ፍቅር የሚል መዝሙር አለና በእውነት የጌታ ፍቅር ወይንም የእግዚአብሔር ባለጠግነት ሊደረስ አይችልም። ርቀቱ፣ ርዝመቱ፣ ውርደቱ፣ ርቀቱ፣ ጥልቀቱ ወገኖች ሆይ ሃሌሉያ ሃሌሉያ ሊደረስ አይችልም። ስሙ ይባረክ። ስለዚህ ጳውሎስ እንደዚህ ይላቸዋል፣ አንድ ነገር እጋደላለሁ። ሁለተኛው የምጋደለላቸው ነገር አለ ወደዚህ ባለጠግነት መረዳት እንድትደርሱ ነው። እግዚአብሔር ይመስገን። አይኖቻችን ቢከፈትልን፣ የእግዚአብሔር ቃል እውቀት ቢበራልን፣ እግዚአብሔር በሰማይ ለኛ ያዘጋጀው የእርሱ ማዳን፣ የእርሱ በረከት በሕይወታችን ላይ ዘልቆ ቢገባና ብንረዳ የዳንበት መዳን ታላቅ ነው። እግዚአብሔር ለኛ ያዘጋጀው ባለጠግነቱ፣ የእግዚአብሔር ባለጠግነት ወገኖች ሆይ ሊዘለቅ የማይችል ነው። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ ሁለተኛ ምን እመኝላችኋለሁ? በፍቅር ተባብራችሁ በማስተዋል ወደሚገኝበት ወደ መረዳት ባለጠግነት እንድትደርሱ እመኛለሁ ወይንም እጋደላለሁ ብሎ ሲናገር እንመለከታለን። ወገኖች ሆይ ወደ እግዚአብሔር ፍቅር ባለጠግነት፣ ወደ እግዚአብሔር በረከት ባለጠግነት፣ ሃሌሉያ፣ የእግዚአብሔር እጅ ባለጠጋ ታደርጋለች ይላል። ወገኖች ሆይ የእግዚአብሔር ባለጠግነት በዚህ ምድር ቁጥር ሊገኝ አይችልም። እጅግ በጣም ጥልቅ ነው። የክርስትና ሕይወት የእግዚአብሔር ባለጠግነት የተገለጠበት ሕይወት ነው። ስሙ ለዘላለም እየተመሰገነ ይሁን። ስለዚህ ሁለተኛ ምን እጋደላለሁ ይላል? እናንተ በፍቅር ተባብራችሁ በማስተዋል ወደሚገኝበት ወደ መረዳት ባለጠግነት፣ ሃሌሉያ፣ እንድትደርሱ ለእናንተ እጋደላለሁ ሲል እንመለከታለን። ሶስተኛውና የመጨረሻው ጳውሎስ በምንድን ነው የሚጋደለው? ምን እንዲሆኑ ነው የሚፈልገው? በምንድን ነው እንዲሆኑለት የሚወደው ብለን ከተመለከትን ሶስተኛው ጳውሎስ የሚጋደለው ነገር ምንድን ነው ካላችሁ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። ሃሌሉያ፣ እግዚአብሔር የተመሰገነ ይሁን። ሶስተኛ እምጋደለው አለ ኢየሱስ ክርስቶስ እንዲገባችሁ፣ የእግዚአብሔር ምስጢር ሆኖ ወደዚህ ምድር የመጣ ኢየሱስ ክርስቶስ እንዲገለጥላችሁ፣ ኢየሱስ ክርስቶስ እንዲበራላችሁ፣ ኢየሱስ ክርስቶስን ከቀድሞ ይልቅ እንድታውቁት የኔ ናፍቆቴ ነው፣ የኔ መሻቴ ነው፣ የኔ ፍላጎቴ ነው ብሎ እነኝን ቅዱሳን ሲያነሳሳ እንመለከታለን። ወገኖቼ ሆይ፣ ኢየሱስ ክርስቶስ እስከ ዛሬ የሰማነው ብቻ አይደለም። ኢየሱስ ክርስቶስ አስተማሪዎች የነገሩን ብቻ አይደለም። ኢየሱስ ክርስቶስ ሰባኪዎች የነገሩን ብቻ አይደለም። ኢየሱስ ክርስቶስ even ቃሉ እንኳን የሚነግረን፣ ይሄ ቃል የሚነግረን ብቻ አይደለም። እርሱ ትልቅ ባለጠጋ አምላክ ነው። ሃሌሉያ። ዛሬም ኢየሱስ አልገባንም። ዛሬም ኢየሱስን አላወቅነው። በዚህ ትንሿ አእምሮ ኢየሱስን ሙሉ በሙሉ አውቀን ጨርሰናል ማለት አንችልም። ስለዚህ ጳውሎስ የሚጽፍላቸው ሰዎች እኮ አዲስ አይደሉም። በጌታ ቤት ውስጥ ላሉ፣ ላመኑ፣ በክርስቶስ ኢየሱስ አምነው ለዳኑ፣ በቤተ ክርስቲያን ውስጥ ላሉ አማኞች ነው የሚጽፍላቸው። ምንድን ነው የሚላቸው? የእግዚአብሔር ምስጢር እርሱንም ክርስቶስን እንድታውቁ እጋደላለሁ። ወገኖቼ ወይ ኢየሱስ ከዚህ በላይ ይብራልን። ኢየሱስ ከዚህ በላይ ይገለጥልን። ኢየሱስ ከዚህ በላይ ይታወቀን። ኢየሱስ ከዚህ በላይ ለእኛ አይኖቻችን ተገልጦ እንየው፣ እንወቀው። እግዚአብሔር ይመስገን። አውቀናል ጨርሰናል ማለት አይደለም። ጳውሎስ እንኳን ታላቁ የእግዚአብሔር ሰው በምድር ላይ በነበረው አገልግሎቱ የተዋጣለት የተሳካለት የተባለው ከእውቀት እንኳን ከፍለን እናውቃለን ያለው። እውቀትን እንኳን ማንም አይጨርስም፣ አውቀንም ልንጨርሰው አንችልም። እርሱ ትልቅና ጥልቅ አምላክ ስለሆነ እግዚአብሔር ይመስገን። ስለዚህ አንድ ነገር እጋደላለሁ፣ እርሱም ክርስቶስን እንድታውቁ። ሃሌሉያ ይልና ቁጥር 3 ላይ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። እግዚአብሔር ይመስገን። ኢየሱስ ክርስቶስ የእግዚአብሔር ጥበብና እውቀት ነው። ይኸውላችሁ የእግዚአብሔር ጥበብና እውቀት የተገለጠ ብለን ከጠየቀን መጽሐፍ ቅዱስ የሚናገረው የእግዚአብሔር ጥበብና እውቀት ሆኖ የተገለጠው ኢየሱስ ክርስቶስ ነው። ጳውሎስ ይህንን በተለይ በዚሁ በአንደኛ ቆሮንቶስ ምዕራፍ 1 ላይ ሲናገር ቁጥር 22 ላይ እንደዚህ የሚል ቃል ታገኛላችሁ። መቼም አይሁድ ምልክትን ይለምናሉ፣ የግሪክም ሰዎች ጥበብን ይሻሉ ይልና እኛ ግን የተሰቀለውን ክርስቶስ እንሰብካለን። ለምን ኢየሱስን እንሰብካለን ብሎ ሲናገር ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው ይልና ለተጠሩት ግን አይሁድም ቢሆኑ የግሪክም ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ሃሌሉያ። የእግዚአብሔር ኃይሉ የተገለጠው የእግዚአብሔር ጥበቡ የተገለጠው በክርስቶስ ውስጥ ነው። ኢየሱስ ክርስቶስን ከሙታን ያስነሳበት የእግዚአብሔር ኃይል፣ ያ ሙታን ኢየሱስን ከሙታን ያስነሳበት የእግዚአብሔር ኃይል የኃይል ሁሉ ታላቅነት የተገለጠበት ኃይል ነው። ስለዚህ ኢየሱስ ማለት የእግዚአብሔር ጥበብ የእግዚአብሔር ኃይል ማለት ነው። ሃሌሉያ። የእግዚአብሔር ኃይልና የእግዚአብሔር ጥበብ የተገለጠው በኢየሱስ ውስጥ ነው። ስለዚህ ሶስተኛ እኔ ለእናንተ እጋደላለሁ። ምን ትጋደላለህ ካላችሁ ይህንን የተሰወረውን የእግዚአብሔር እውቀትና ጥበብ ምስጢር የሆነውን ኢየሱስን እንድታውቁ። ሃሌሉያ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና እግዚአብሔር ለዘላለም የተመሰገነ ነው። ስለዚህ ጳውሎስ በሶስት ነገር ይጋደልላቸዋል። በሶስት ነገር። የመጀመሪያ ሃሌሉያ፣ በክርስቶስ ኢየሱስ ልባቸው እንዲጽናና፣ ልባቸው የበረታ እንዲሆን፣ በክርስቶስ ኢየሱስ ልባቸው የጠነከረ እንዲሆን፣ ልባቸው እንዲጽናና እሻለሁ ይላቸዋል። ሁለተኛ ስለእናንተ እኔ የምጋደለው ነገር በፍቅር እርስ በርስ በመተባበርና በመረዳዳት ወደ ባለጠግነቱ ወደ ክርስቶስ ኢየሱስ ባለጠግነት እንድትደርሱ እጋደላለሁ። ወደ እግዚአብሔር ባለጠግነት ደርሰን እንድንሞላ እንደሚጋደል ይነግረናል። ሶስተኛው የሚናገረው ነገር የእግዚአብሔር ጥበብ የእግዚአብሔር ኃይል ሆኖ የተገለጠው ላላመኑት ምስጢር የሆነው ኢየሱስ ክርስቶስ ለእኛ እንዲበራ፣ ሃሌሉያ፣ ኢየሱስ ለእኛ እንዲገለጥልን የበለጠ ኢየሱስን እንድንረዳው በኢየሱስም እኔ ጸልያለሁ። አይኖቻችሁ ይገለጥ። ካወቃችሁት በላይ፣ ከለመዳችሁት በላይ፣ ከተረዳችሁት በላይ ኢየሱስን ማወቅ እንድትችሉ እግዚአብሔር አይኖቻችሁ ላይ ያለውን ቅርፊት ያንሳ። እኔም ላይ ያለውን ቅርፊት እግዚአብሔር ያንሳ። ኢየሱስ ጳውሎስን በደማስቆ መንገድ ላይ በተገናኘው ጊዜ በስጋው አይነት ማየቱ ስላልቻለ ከአይኑ ላይ ያለው እንደ ቅርፊት ያለውን ነገር አስወገደ። አይኑ የውስጥ አይኑ ተከፈተለት።
እግዚአብሔር የተመሰገነውን። ከዚህ በላይ ኢየሱስን ማወቅ እንድንችል፣ መለየት እንድንችል ዓይኖቻችን በኢየሱስ ስም በዚህ ቃል ብርሃን የበራ ይሁን። ስለዚህ ጳውሎስ ሶስተኛ እኔ የምመኝላችሁ የተሰወረው የእግዚአብሔር ጥበብና እውቀት ምስጢር የሆነውን ኢየሱስን ካወቃችሁት በላይ እንድታውቁት እጋደላለሁ። ሃሌሉያ። ስለዚህ በእነኚህ ሶስት ነገሮች እጋደልላችኋለሁ ብሎ ይናገራልና በእውነት ለእኛም ዛሬ በሐዘን ውስጥ ያላችሁ፣ ከተለያየ ሁኔታ የተነሳ ውስጣችሁ ለተሰበረባችሁ እውነተኛ መጽናናት በኢየሱስ ስም ይሆንላችሁ። ወደ እግዚአብሔር ባለጠግነት ደርሳችሁ ክብሩን እንድታዩ፣ ኃይሉን እንድታዩ፣ ፍቅሩን እንድታዩ፣ ያላወቃችሁትን፣ ያልቀመሳችሁትን፣ ያልደረሳችሁበትን መንፈሳዊ ባለጠግነት እንድትካፈሉ በኢየሱስ ስም እኔ ጸልያለሁ። ሶስተኛ እንደዚህ ብሎ ኢየሱስ ይብራላችሁ አለ። ኢየሱስ ይገለጥላችሁ። ካወቃችሁት በላይ፣ ከተረዳችሁት በላይ፣ አውቀነዋል ብላችሁ ከገለጣችሁት በላይ ኢየሱስ ይግባችሁ ብሎ ሲናገር እንመለከታለንና በእውነት ኢየሱስ ክርስቶስ ይገለጥልን። አባት ሆይ አሁንም ኢየሱስን ክፈትልን፣ አይኖቻችንን አብራልን፣ የበለጠ ኢየሱስን እንድናውቅ፣ ኢየሱስን እንድንረዳ በኢየሱስም እኔንም ቅዱሳንም አይኖቻችንን እንድትከፍት እኔ ጸልያለሁ። ደግሞ ጸልያለሁ። ወደ ክብር ወደ ፍቅር ባለጠግነት አስገባን። በኢየሱስ ክርስቶስም ስልጣን ፍቅርህን እንድናውቅ፣ የበለጠ ባለጠግነትን እንድንረዳ እንድትረዳን እጸልያለሁ። እግዚአብሔር ሆይ በፍቅር፣ እግዚአብሔር ሆይ በመተባበር ወደ ባለጠግነት መድረስ እንዲሆንልን በኢየሱስም እንድትረዳን እጸልያለሁ። ልባችን በጌታ በኢየሱስ ክርስቶስም የጠነከረ ይሁን፣ የበረታ ይሁን፣ የተጽናና ይሁን፣ የጀገነ እንዲሆን በኢየሱስ ስም እጸልያለሁ። ስለሰማህን ተመስገን፣ ስለሰጠን ቃል ተባረክ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ጌታ ስም አሜን። ሃሌሉያ። እግዚአብሔር ለዘላለም የተመሰገነውን። ቅዱሳን፣ በዕለታዊ ቃል በክፍል 52 እግዚአብሔር በውስጥ ያስቀመጠ ቃል ይህንን ይመስላል። ከተጽናናችሁ፣ ከተጠቀማችሁ ሌሎችን መልእክቱ እንዲደርስ በማድረግ እንድታገለግሉ እጋብዛችኋለሁ። በሚቀጥለው ቀን በክፍል 53 እስከምንገናኝ የጌታ ሰላምና ጸጋ ይብዛላችሁ። ሻሎም።